ይገባኛል። አስገቢኝ ማሪ። አሁን ዳግማይን እየጠበቅን ነው ውዴ። አስገራሚ፣ አስደናቂ፣ አስተማሪ የሆነ ታሪክ ነው። አሁን ዳግማዊ አሰፋ የህግ ባለሙያው ደራሲው መጥቶ የሚነግረን ታሪኩን። እንግዳችን መጥቷል። Guys፣ እንኳን ደህና መጣህ ዳግማዊ።
እንኳን ደህና ቆየሽኝ ሀቢባዬ።
እንዴት ነህ?
ሰላም ነው። ገብቻለሁ እኮ እና ያየሽኝ ስለመሰለኝ ነው ዝም ብዬ ቁጭ ያልኩት።
አላየውክም ነበር። እኔ መግባትህን ስላላየው comment ላይ ሰው ስለሚበዛ ለዛ ነው voice ያደረኩልህ። ቪዲዮ ትሰራለህ?
እሺ።
Yes, thank you። ውዶቼ፣ የህግ ባለሙያና ደራሲ ዳግማዊ አሰፋ መጥቷል እና የህይወት ታሪኩን ይነግረናል። በጣም ብዙ ነገሮች እንማራለን። ቅድም ቪዲዮ ላይ እንደነገርኳችሁ ይቅርታን፣ ብርታትን፣ ጥንካሬን፣ አመስጋኝነትን፣ በጣም ብዙ ነገሮችን እና በጥሞና እንድታዳምጡ ጋብዣችኋለሁ። Follow እያደረጋችሁት ሁላችሁ thank you። የህይወት ተሞክሮን በአጠቃላይ ያካፍለናል። እንኳን ደህና መጣህ ዳጊ።
ሀቢባዬ እንኳን ደህና ቆየሽኝ። የምታይ ይመስለኛል።
አዎ ትታያለክ።
እሺ ሀቢባዬ እንዴት ነሽ?
አለን። እንዴት ነህ? ካሜራውን መጥረግ ከተቻለ ትንሽ ብዥ ብሏል።
እሺ።
ትንሽ ብዥ ብሏል። መጥረግ ከተቻለ በ soft ነገር like ትንሽ እንደ ጭስ ትንሽ ነገር። አዎ አየክ፣ አሁን ጥርት አለ
ነገሩም። አዎ።
ትንሽ።
እንዴት አለሽ?
ደህና ነኝ። እንዴት ነህ?
ደህና ነኝ እኔ በጣም ሰላም። የሀቢባ follower ኦች ጓደኞቼን የምትከታተሉላችሁም በተለይም ደግሞ የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ሀቢባዬ በደስታ በደስታ መጥቻለሁኝ።
በጣም አመሰግናለሁ። በጣም ካንተ ታሪክ ብዙ ነገር ተምረናል፣ አሁንም እንማራለን። Specially እኔ ከአንተ የተማርኩት ይቅርታን። እኔ እንጃ እኔ ብጠየቅ ላደርገው አልችልም አንተ ያደረግከውን ነገር እና በዚህ ዘመን ህዝቡ መማር አለበት ይቅርታን፣ አመስጋኝነት፣ ህይወትን ራስን ተቀብሎ መኖርን እና በጣም ብዙ ነገር ነው ከአንተ የተማርኩትኝ እና ይሄን ደግሞ ለእህት ለወንድሞቼ እንድታስተምርልኝ እፈልጋለሁ። ግብዣዬን ተቀብለህ ስለመጣህ አመሰግናለሁ። ፈጣሪ ያክብርልኝ።
አሜን ሀቢባዬ፣ እኔም በጣም አድርጌ አመሰግናለሁ። በደስታ እኔም ደግሞ ከዚህ በፊትም ብዬሻለሁኝ ማገዝ ባለብኝ ሁሉ አለው ብዬሻለሁ። ምክንያቱም ብዙ ሰዎችን ስታግዢ፣ ስትመክሪ፣ አንዳንዴም ስትቆጪ፣ ስትገስጭም ሁሉ አያለው እና more ደግሞ እኔም ደግሞ የምሰራው በተለያዩ ቦታዎች ላይ ብዙ ሰዎችን ማጽናናትም ማገዝም አይዟችሁ ማለትም ነውና እኔም በደስታ ነው የመጣሁት። ምንም እንደ ውለታ የምትቆጥሪው ወይም እንደ ትልቅ ነገር የምታየው ነገር አይደለም። ደስ ብሎኝ ነው የመጣሁት ልልሽ ስለፈለግኩኝ ነው።
Thank you so much።
እንግዲህ እንዴት ነው የምናደርገው? ጥያቄና መልስ እናደርገዋለን ወይንስ
ከታሪክ ብትጀምርልን ደስ ይለናል።
ጥሩ እሺ። ዳግማዊ አሰፋ ነው የሚባለው። ብዙዎቹ ያውቁኛል ብዬ አስባለሁኝ። በዋናነት መኖሪያዬ ሐዋሳ ነው እና አዲስ አበባም ወደዚህ ወደዛም እላለሁኝ። ከዛ ውጪ ሐዋሳ ዩኒቨርሲቲ በህግ ነው የተመረቅኩት። ሐዋሳ ዩኒቨርሲቲ በህግ ነው የተመረቅኩት። ከዚያ በኋላ መስራት የቻልኩት ቢያንስ ለ2 ወር እና ለ3 ወር ብቻ ነው። ምክንያቱም በስራ ላይ እያለሁ የተሰጠን የጉቦ ገንዘብ ነበረ።
ወደ 500,000 ብር ይደርሳል። ያንን 500,000 እና 600,000 ብር የሚደርስ ገንዘብ ለመቀበል ፈቃደኛ አልነበርንም። ፈቃደኛ ያልነበርንበት ዋናውና ትልቁ ምክንያት አንደኛ ነገር ሕግን የተማርነው፣ ሕግ ስንማር መሐላ ምለን የወጣ ነው። ሁለተኛው ነገር ደግሞ እኔም እድገቴ በአብዛኛው በቤተ ክርስቲያን ውስጥ ነው። በተለይም ሐዋሳ ቅዱስ ገብርኤል ገዳም እና እዛው አካባቢ ባሉ ቤተ ክርስቲያኖች ውስጥ በሰፊው አገልግሎት ነው የነበረኝ እና እድገቴም እግዚአብሔርን በመፍራት ውስጥ ያለፈ ነው። ሶስተኛው ነገር ደግሞ ሕሊና ነው። ምክንያቱም ለሕሊና ሰው ካልታመነ የቱንም ያክል መልካምነት ቢኖረው፣ የቱንም ያክል በጎነት ቢኖረው መዛኙ ሕሊና ነው የሚሆነው። So ያንን 500 እና 600 ሺህ ብር ለመቀበል ፈቃደኛ ስላልሆንን ሰውየው በተደጋጋሚ ጊዜ ይዝታል እየደወለ ዳንኤል ጋር፣ ከኔ ጋር እንኳን ምንም ንግግር የለንም። ከዛ በኋላ ዳንኤልም ለዛቻው ብዙ ፍርሃት አልነበረውም። ግን ደግሞ የከፋ ነገር ይመጣልን ብለን ብዙ ያንን አልጠበቅንም ነበረ። መስከረም 28 2007 ዓመተ ምህረት ቁጭ ብለን ስራችንን እየሰራን ባለንበት ሰዓት ቀጥታ ቢሮአችን መጥቶ በጥይት ነው የተኮሰብን። ያ የተኮሰብን ጥይት ዳንኤልን ሆዱ ላይ ነው ያገኘው። እኔን ደግሞ እዚህ አንገቴ ላይ ነው ያገኘኝ። I think ይታያል ጥይቱ የገባበት ቦታ እና በጀርባ በኩል ነው የወጣው። ከዛ ጊዜ በኋላ በጣም ከባድ የሚባሉ የህይወት ጊዜዎችን ነው ያሳለፍኩት። ሕክምና በጣም ብዙ ቢያንስ ቢያንስ ከ10 በላይ ቀዶ ጥገናዎች፣ ትልልቅ ቀዶ ጥገናዎች የተለያዩ ቦታዎች ላይ ነው ያደረግኩት። ከቀዶ ጥገናዎቹ ውጪም ደግሞ ሌሎች ሕክምናዎች ባህላዊም ሃይማኖታዊም እነዛን ሁሉ ነገሮች ስከታተል ነው የቆየሁት። በነዛ ሂደት ውስጥ እያለሁ አይምሮዬ ውስጥ የሚመላለሱ ደግሞ ብዙ ነገሮች አሉ። መበደል አለ፣ መጎዳት አለ፣ መገፋት አለ። ከዚህ ውጪ ደግሞ እንደገና እንደ አንድ ወጣት፣ ጠንክሮ እንደተማረ ወጣት፣ ራሱን ቆጥቦ እንደተማረ ወጣት፣ እንደ ጓደኞቹ ብዙ ነገር ሳያምረው ራሴን አንገቴን ደፍቼ እንደ መኖሬና እንደ ማደጌ ህልሞች ነበሩኝ። ይሄ አደጋ ሲመጣና ከአንገቴ በታች ያለውን የሰውነቴን ክፍል ማንቀሳቀስ ማልችልበት ደረጃ ላይ ስደርስ ግን እነዚህ ሁሉ ተስፋ መቁረጦች ውስጤ ነበሩ። ዙሪያዬን ሁሉ ሰማይ የተደፋብኝ ነበር የሚመስለው፣ ወይ ደግሞ ብቻዬን የሆነ በረሃ ላይ የተጣልኩ አይነት ስሜት ነው የሚሰማኝ። ሌላው ነገር ደግሞ አስቸጋሪው ነገር ምንድን ነው መሰለሽ? እንደኔ የተጎዳ፣ የኔ አይነት ጉዳት የደረሰበት፣ በዚህ በኩል ነው ያለፍኩት፣ እኔም ድኛለሁ፣ ደህና ሆኛለሁ፣ እዚህ ነው የታከምኩት ምናምን የሚለኝ ሰው አላገኘሁኝም፣ ወይ ደግሞ የተጻፈ መጽሐፍም አላገኘሁም በእኛ ሀገር። እና ያ ነገር በጣም በቃ ብቸኝነት እንዲሰማኝና ብቻዬን እኔ ብቻ የተጎዳው እስኪመስል ድረስ እንዲሰማኝ አድርጎኝ ነበረ። እግዚአብሔር ደግሞ ደግ ነው። አንዳንድ ጊዜ ሳይደግስ አይጣላም ይባላል። ብርታትም ሰጠኝ፣ አቅምም ሰጠኝ። የሚደረጉልኝ ሕክምናዎች በአንድም ይሁን በሌላ መንገድ በጣም ለውጥ የሚያመጡ እየሆኑ አመት በአመት በቆየ ቁጥር እየተሻሻለ እየተሻሻለ ዛሬ ላይ ድረስ መምጣት ችያለሁኝ። ልክ ባለፈው አንቺም በ live ገብተሽ ስታግዥኝ እንደነበረው ከአንድ ወር በፊት እንኳን ሁለት ትልልቅ ቀዶ ጥገናዎች 10 ሰዓት ተኩል እና 4 ሰዓት የፈጁ ሁለት ቀዶ ጥገናዎች አድርጌ ነው የመጣሁት። ዛሬም ድረስ ሕክምናዎቹ እንደቀጠሉ ናቸው። በእነዚህ ህይወት ውስጥ የሚመጡ በጣም የተለያዩ ነገሮች አሉ። አንደኛውና ትልቁ ነገር የመሸነፍ ስሜት አለው። ሁለተኛ physically ህመም አለው። ሶስተኛ financially እጅግ በጣም ከፍተኛ የሆነ ወጪ አለው። አንዱ እንኳን ቀዶ ጥገና በገንዘብ ብትተምኙ በጣም ውድ ነው። የዚህ ደግሞ የነርቭ እና የ spinal cord ህክምናዎች የአንድ ጊዜ ህክምናዎች አይደሉም። ችግር ሲፈጠር በየጊዜው ቶሎ ማድረግ ይኖርብሻል። ሁለተኛ ደግሞ የምጠቀማቸው ነገሮች አሉ። ለምሳሌ wheelchair፣ catheter፣ urine bag፣ colostomy bag፣ ለእነዚህም ደግሞ ለማጽዳትና ምናምን የምጠቀማቸው የ medical የሆኑ እቃዎች ቶሎ ቶሎ በየጊዜው የምትገዣቸው እቃዎች አሉ። Financially ም በጣም ፈታኝ ነገር ነበረ። በጣም ትልቁ ከእግዚአብሔር ጋር የነበረው ክርክር ለምን የሚለው፣ ለምን እኔ፣ ለምን ጌታ ሆይ ከዚህ ውስጥ አላስወጣኝም? ለምን ከጥይቱ አላስመለጥከኝም? ለምን ጥይቱ እንዲስተኝ አላደረግክም? እሺ ባይስተኝ ራሱ ለምን እግሬ ላይ እጄ ላይ ብቻ እንዲያርፍ አላደረግክም? አሁን ብዙ ሰው መራመድ ብቻ የከበደኝ ይመስለዋል። ግን በጣም ውስብስብ ነው ጉዳቱ። ቅድም እንዳልኩሽ ለሽንት catheter መጠቀም ግዴታ ይሆናል። የሚረዳሽ ሰው ያስፈልግሻል። ለመውጣት ለመውረድ፣ ለመንቀሳቀስ ዊልቸር ያስፈልግሻል። ብዙ ነው ጣጣው፣ በጣም ብዙ ነው ጣጣው። አንዳንድ ጊዜ ከጓደኞቼ ጋር ስናወራ ይሄ እኮ በጣም ሀብታም የሚጎዳው ጉዳት እንጂ ድሃ የሚጎዳው ጉዳት አይደለም እላለሁ። ምክንያቱም everyday cost አለው፣ everyday በየቀኑ cost አለው እና እሱም ሌላው ነገር ነው እና ከእግዚአብሔር ጋር በጣም ክርክር ነበር። ምናልባት ይህንን ቪዲዮ አሁን አብረውን የሚከታተሉ ብዙ ነገር ደርሶባቸው ለምን ለምን ጌታ ሆይ እኔ ለምን እያሉ እያለቀሱ የሚኖሩ ሰዎች እንደሚኖሩ አምናለሁ። ግን አንድ ነገር አምናለሁ። እግዚአብሔር ነገሮችን ያለ ምክንያት አያደርጋቸውም። አንደኛ ነገር። ሁለተኛ ነገር ነገሮች ከፍተው ከመጡ የሰው ልጅ ሊሆን የሚገባው ነገር ምንድን ነው ካልሽኝ፣ ህይወት እስካለ ተስፋ እንዳለው ማመን ነው። እጆቼ ሳይንቀሳቀሱ እግሮቼ ሳይረዱኝ ወደምፈልግበት ቦታ ለመሄድ አይደለም፣ ውሃ ለመጠጣት ከአጠገቤ የሆነች ነገር ለማንሳት እንኳን የሰው ድጋፍ የምፈልግ ሰው ብሆንም ግን በህይወት አለሁ። በህይወት እስካለው ድረስ ደግሞ ተስፋ አለኝ። ዛሬ አንቺ የምትረጃቸውን የምታማክሪያቸውን ሰዎች አንዳንድ ጊዜ አያለሁ። በጣም ተስፋ ቆርጠው፣ በጣም አዝነው፣ በጣም አልቅሰው አያለሁ። ገንዘባቸውን የተበሉ ሰዎችን አያለሁ። የተታለሉ ሰዎችን አያለሁ። በገዛ ዘመዶቻቸው በእናት በአባታቸው የተከዱ ሰዎችን አያለሁ። እና ሁልጊዜ መመሪያ እንደ መመሪያ መያዝ ያለበት ነገር ህይወት እስካለ ተስፋ አለ የሚለው ነው። እኔ አንዱ ለራሴ በደንብ የነገርኩት ነገር በቃ በህይወት አለሁ፣ በህይወት አለሁ። በህይወት ካለው ደግሞ መሻል ይኖራል። መሻል ካለ ደግሞ መዳን ይኖራል። እኔ ለምሳሌ ቁጭ ማለት አልችልም ነበር ሀቢባዬ። በቃ አልጋ ላይ ብቻ መዘርጋት ነበር። እጆቼ እንኳን የት እንዳሉ አላቃቸውም ነበር።
እግሬ ይታጠፍ ይዘርጋ ምንም የማውቀው ነገር የለም። ገብቶሻል አይደለም የምልሽ ነገር። እነዛ ጊዜዎች ግን እያለፉ መጡ። በሕክምናውም፣ በጸሎትም፣ በብርታትም፣ በፊዚዮቴራፒው፣ በ exercise እያለፉ መጡ። So አንደኛውና ትልቁ ዛሬ የማስተላልፈው ዋና መልእክት ምንድን ነው ካልሽ፣ ህይወት እስካለ ድረስ ተስፋ አለ የሚለው። ሁለተኛው ነገር ህይወት የሚለውን ነገር ማብራራት እፈልጋለሁ። ብዙ ሰዎች ህይወት የሚለውን ነገር፣ መኖር የሚለውን ነገር የሚያስቡት ከደስታ ጋር፣ ከምቾት ጋር፣ ከማትረፍ ጋር፣ ከሚወዱት ሰዎች ጋር ከመኖር ጋር፣ ጥሩ ጫማ ከመጫማት ጋር፣ ጥሩ ልብስ ከመልበስ ጋር፣ ጥሩ መኪና ከማሽከርከር ጋር፣ ጥሩ ቤት ውስጥ ከመኖር ጋር፣ ብዙ ገንዘብ በባንክ ውስጥ ከማስቀመጥ ጋር፣ የሚነግዱት ነገር በየጊዜው ትርፍ ይዞ እንዲመጣ እና ህይወት ብለው የሚያስቡት ይሄንን ነው። ግን ደግሞ ህይወት ይሄ ብቻውን አይደለም። ህይወት ለቅሶም አለው። የሚወዱትን ሰው ማጣትም አለው። መከዳትም አለው። በሽታም አለው። ቁስለትም አለው። ውድቀትም አለው። ኪሳራም አለው። የሁለቱ ነገሮች ሚዛን ነው ህይወት የሚባለው ነገር። መሰደድ አለው፣ ወደ አገር መመለስ አለው፣ መመቸት አለው፣ መቆርቆርም ደግሞ አለው። ሰው ደግሞ ሰው የሚሆነው፣ ሰው ደግሞ ሙሉ የሚሆነው በእነዚህ ውስጥ ሲያልፍ ነው። አትርፌ ብቻ ልኑር፣ ተመችቶኝ ብቻ ልኑር፣ ስቄ ብቻ ልኑር የሚል ሰው ካለ ሞኝ ነው የሚሆነው። ህይወት እንደ ሞኝ ነው የሚሆነው። ህይወት እንደ ሞኝ ነው የሚሆነው። ህይወት እንደ ሞኝ ነው የሚሆነው። ህይወት እንደሱ አትሆንም። ህይወት እሱን አትፈቅድም። ከሆነም ደግሞ በጣም አሰልቺ ነው የሚሆነው። በጣም አሰልቺ ነው የሚሆነው። እነዚህን ከያዝን በኋላ ተስፋ የሚለውን ነገር በህይወታችን ውስጥ መሰነቅ ነው። ቅድም እንዳልኩሽ ሀቢባዬ፣ ህይወት እስካለ ተስፋ አለ ብያለሁ። አንድ ሁለተኛ ነገር ከትናንት መሻል ካለ ዛሬ ደግሞ የተሻለ የማይሆንበት ምንም ምክንያት የለም። ሶስተኛ ነገር ደግሞ ፈጣሪ ነው። እግዚአብሔር ካለ ነገ መልካም ይሆናል፣ ኢንሻአላህ ነገ መልካም ይሆናል የሚባለው ለሰው ልጅ ትልቁ ስንቁ ተስፋው ስለሆነ ነው። ለዛ ነው አሁን መጽሐፍ ቅዱስም ስለ ተስፋ ነው የሚነግርሽ። ቅዱስ ቁርአንም ላይ ብትሄጂ ስለ ተስፋ ነው የሚነግርሽ። ሰው በፈጣሪው ተስፋ ማድረግ አለበት። መቼም ፈጣሪ ፍጠረኝ ሳንለው ወደዚህ ምድር አምጥቶ ለስቃይ አይተወንም። ግን ህይወት የሚባለው ነገር ምቾትና ድሎቱ ብቻ አይደለም፣ በፍጹም በጭራሽ። የእነዚህ ነገሮች ንጽጽር መሆኑን አምኖ መቀበል ዋናው ነገር ነው። እዚህ ላይ ከተስማማን፣ በህይወት ካለን፣ ተስፋ እንዳለን ካመንን፣ ሶስተኛው የሚሆነው ምንድን ነው? ትግል ነው። ትግል፣ መታገል፣ መፍጨርጨር፣ አቅማችን የሚችለውን ነገር ማድረግ፣ ጉልበታችን እስከሚችለው ነገር መስራት። እኔ ለምሳሌ ተስፋ አለኝ። ለምን አልኩ? ከፈጣሪ ጋር ተሟገትኩኝ። Okay፣ እኛ የፈጣሪ ሸክላዎቹ ነን።
ሸክላ ሰሪ ነው እሱ። ሲፈልግ የአበባ ማስቀመጫ ማድረግ ይችላል። ሲፈልግ ጀበናም ማድረግ ይችላል። መብቱ የእሱ ነው። ይሄንን ካለፍኩና ተስፋ ካገኘው በኋላ ግን ቀጣዩና ትልቁ ነገር የሆነው ትግል ነው። ምን ታገልክ በይ። የመጀመሪያው ነገር ቀዶ ጥገናዎችን ማድረግ ነበር። ሕክምናው የሚያስችለኝን ነገር ማድረግ ነው። አንድም ሁለትም ሶስትም ጸበል መሄድ፣ በጸበል መጠመቅ፣ ጸሎት የሚያደርጉ ሰዎች አባቶች መጥተው እንዲጸልዩ ማድረግ፣ Physiotherapist ቀጥሬ የመጨረሻዋ በቃ እምባዬ ጠብ እስኪል ድረስ ፊዚዮቴራፒ እየሰራው ራሴን ማጠንከር፣ የባህላዊ ሕክምናዎች ጉዳት የማይፈጥሩ ግን ደግሞ ለብዙ ሰዎች መሻል የረዱ የባህል ሕክምናዎች
Mute ሆኗል። ዳጊ mute ሆኗል። Mute ነው፣ mute ነው፣ mute ሆኗል። ድምፁ ተዘግቷል። I think network ነው መሰለኝ። Mute ነክ። አይሰማም። Mute ኡን ይክፈቱልክ።
አሁንስ?
አዎ ተመልሷል። እሺ።
እሺ፣ WhatsApp ላይ call ገብቶ ነው፣ ይቅርታ።
እሺ፣ ችግር የለም፣ እንቀጥላለን።
ከዛ መታገል ነው በቃ መታገል፣ በየቀኑ መታገል፣ በየደቂቃው መታገል። ትግል ምንን ይጨምራል? ጸሎትን ይጨምራል። እንዳልኩሽ ፊዚዮቴራፒውን ይቀጥላል፣ ይጨምራል። ሕክምናውን ይጨምራል፣ ማወቅን ይጨምራል። እኔ ምን እንዳረኩ ታውቂያለሽ? ኢንተርኔት ቤት እንዲገባ አደረግኩኝና እዛው አልጋ ላይ እንዳለው በጀርባዬ እንደተኛው ቁጭ ብዬ ስለ ጉዳቱ ማንበብ ጀመርኩ። ምን ነው የጎድ ጉዳቱ እስከምን ድረስ ነው? እኔ ማድረግ የምችለው ነገር ምንድን ነው? ከእኔ የሚጠበቀው ነገር ምንድን ነው የሚለው እስከ መጨረሻ ድረስ ነው ለማወቅ የሞከርኩት።
Okay፣ አንድ ጥያቄ
ላፕቶፕ ላይ ቁጭ
ልጠይቅ። ማለት ወደ ትግል ከመግባት በፊት አምኖ መቀበሉ ላይ ነው። እኔ አሁን ትልቅ ጥያቄ የሆነብኝ ነገር አንድ ሰው አምኖ ከተቀበለ በኋላ ነው መፍትሄውን መፈለግ የሚጀምረው እና እንዴት ነው አምነህ የተቀበልከው? አንተ የተማርክ ወጣት፣ የህግ ባለሙያ፣ ስራ ገና የጀመርክ፣ ህይወትን የጀመርክ ሰው suddenly የሆነ ሰው መጥቶ ህይወትክን totally ሲያበላሸው እና ህይወት ከሞት ስትመለስ እና እንዴት ነው ያንን ነገር የደረሰብህን ነገር አካልክ ላይ አምነህ ለጭንቅላትክ እንዴት ነው የተቀበልከው? ብዙ ሰው የሚሰቃየው አምኖ መቀበል ስላቃተው ነው አይደል? ደስተኛ ሆኖ አመስጋኝ ሆኖ ህይወትን መኖር ያልቻለው አይደለም። አንተ የደረሰብክ ትልቅ ነገር ነው ህይወትክ ላይ የደረሰው። ጥይት አንገትክ ውስጥ ነው የገባው እና ብዙ damage ኦችን ነው ሰውነትክ ላይ የፈጠረው። እጅክ እንዳይታዘዝልህ፣ እግር እንዳይታዘዝልህ፣ ራስህን ችለህ የምትሰራ የምትኖር የነበርክ ሰው አሁን በሰዎች እርዳታ ላይ እንድትሆን፣ አልጋ ላይ ሆነክ እንድትሆን ያደረገክ ትልቅ damage ደርሶ በህይወትህ እንዴት ነው አምነህ ተቀብለኸው ቀጥታ ወደ መፍትሄ የሄድከው? እንዴት ሌላ ሰው አሁን በዚህ ሰዓት እንደዚህ አይነት damage የደረሰበት ሰው ካለ እንዲቀበለው አንተ የተቀበልከው እንዴት ተቀበልከው? ወደ ትግሉ ከመግባት በፊት እንዴት ልትቀበለው ቻልክ? Thank you።
አመሰግናለሁ። በጣም የጉዳቱ ከባዱ part መቀበል ነው። የትነበርሽ ንጉሴ፣ ሎሬት የትነበርሽ ንጉሴ አንድ ነገር ትላለች። አይነ ስውርነት ለእኔ ህይወቴ ነው፣ ለሌሎች ግን ስጋት ነው ትላለች። አንድ ሰው አንድን ነገር ህይወቴ ነው ብሎ እስኪቀበለው ድረስ መፍትሄ መፈለግም አይችልም። እንዳልሽው አንድ እርምጃ ወደፊት መሄድም አይችልም። እኔ የሆንኩት ምንድን ነው? ጉዳቱን ለማወቅ ሞከርኩ። ስለ ጉዳቱ አወቅኩ። ጉዳቱ የሚያስከፍለውን ዋጋ በደንብ ተረዳው። ከዛ በኋላ በጣም ከባድ የነበረው አዲሱን ዳግም መቀበል ነው። ሞተር ሳይክል የሚነዳ፣ መኪና የሚያሽከረክር፣ በሳምንት 6 ቀን ስፖርት የሚሰራ፣ ብዙ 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 ነገር፣ ዋና የሚዋኝ፣ table tennis፣ ground tennis የሚጫወት፣ እግር ኳስ የሚጫወት፣ aerobics የሚሰራ፣ እንደዚህ አይነት የነበረውን ሰው ዊልቸር ላይ ተገድቦ መቀመጥ፣ ውሃ እንኳን ለመጠጣት የሰው እርዳታ መፈለግ ሲመጣ እጅግ እጅግ በጣም ከባድ ነው። ያማል። በደንብ አሞኛል። አንዳንዴ መድረክ ላይ ወጥቼ ስናገር በቃ እንደሆነ ሮቦት ነገር ሁሉንም ነገር እልፍ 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 አድርጌ የመጣው ይመስላል ብዙ ሰው። በጭራሽ በደንብ እስኪበቃኝ እምባዬ እስኪደርቅ ድረስ አልቅሻለሁ። ሞቴን እስከምመኝ ድረስ ህመሙ ከብዶኝ አልዋሽም። ፊት ለፊቴ ምንድን ነው የሚቀጥለው ነገር የሚለው ነገር እስከማይታየን ድረስ ጨልሞብኛል። ምንድን ነው የሆንኩት? አሁን ነገሩን ማቃለልም ማካበድም ትክክል አይሆንም። በትክክል ምንድን ነው የሆንኩት? ጉዳቴን አወቅኩት። የደረሰብኝን ነገር በትክክል ተረዳሁት። ሐኪሞቼ ጋር ተነጋገርኩኝ፣ አወቅኩኝ። ከዛ በኋላ ህይወት አይቆምም አይደለ? ይቀጥላል። ዳግም ተመታ ብሎ ዓለም አይቆምም፣ ህይወት አትቆምም። እንዴት ነው መኖር የምችለው የሚለውን ነገር ቆሜ ያሰብኩት። ቅድም እንዳልኩሽ እሺ፣ ትልቁ ነገር በህይወት አለው። ሁለተኛው ነገር ደግሞ ፈጣሪ ይረዳኛል አምናለሁ። እንዳልኩሽ ከልጅነቴ ጀምሮ በቤተ ክርስቲያን ውስጥ በመጽሐፍ ቅዱስ ውስጥ ስለኖርኩና ስላደግኩኝ ፈጣሪ እንደሚረዳኝ አምናለሁ። እኔስ ምንድን ነው የምሆነው የሚለውን ማሰብ ነው የጀመርኩት። የዛን ሰዓት መጀመሪያ ትልቁ ነገር የነበረው ነገር መቀበል ነው። እንዴት ተቀበልከው ወደሚለው ጥያቄ ስመጣ የመጀመሪያውና ዋነኛው ነገር የፈጣሪ እርዳታ ነው። በቃ ውስጤ እንዲ ያደረገኝ፣ ምክንያቱም ያልሽው በጣም ከባድ ነው። ትራኪያዬ ተቆርጧል። የምግብ ቱቦ ተቆርጧል። ምግብ በቱቦ እየበላው ነው። ከአልጋ አልነሳም። አልጋ ላይ በመተኛት ብዛት ደግሞ በጣም ትልልቅ ቁስሎች ሰውነቴ ላይ ተፈጥረዋል። ከዛ ያደረግኩት ነገር ሌሎች ሰዎች እንዴት አለፉት የሚለውን ማወቅ ነበር። ቁጭ ብዬ ኢንተርኔት ላይ ስፈልግ የኔ አይነት ጉዳት ያላቸው ሰዎች አገኙ። አሁን እኔ ብቻ አይደለሁም ማለት ነው አልኩ። ሁለተኛ ይሄ ጉዳት እንዴት የሚታለፈው ብዬ ሳስብ ሕክምናዎች፣ ቀዶ ጥገናዎች፣ ፊዚዮቴራፒዎች እንደሚያስፈልጓቸው አየሁ። እኔ ወደፊት ለመንቀሳቀስ የመጀመሪያው ነገር እንዳልኩሽ የእግዚአብሔር እርዳታ እንድቀበለው፣ ሁለተኛውና እንድቀበለው ያደረገኝ ነገር ደግሞ ከዚህ ነገር ቶሎ መውጣት አለብኝ የሚለው ነገር ነው።
ሀቢባዬ፣ እኔ ቁጭ ብዬ እኔና አንቺ live ገብተን ችግሩ የሚወገድ በፍጹም። በቃ ከዚህ ነገር መውጣት አለብኝ። ከዚህ ዊልቸር ላይ መነሳት አለብኝ። ከሰው ድጋፍ መውጣት አለብኝ ብዬ ማሰብ ጀመርኩኝ። ልክ ይሄንን ማሰብ ስጀምር ራሱ አይምሮ የሚነግረኝ ነገር ምንድን ነው? መስራት ካለብህ ዊልቸር ላይ መቀመጥ አለብህ፣ አለበለዚያ አልጋ ላይ ነው የምትቀረው። ዊልቸር ላይ የምትቀመጥ ከሆነ ደግሞ ዊልቸር ላይ የተቀመጠውን ዳግም መውደድ መቻል አለብህ። የሰዎች እርዳታን አሜን ብለህ መቀበል አለብህ። ያማል፣ ያማል፣
በጣም እየተቆራረጠ ነው። ኔትወርክ ቀይ አብርቷል።
መቀበል የግድ ይላል።
ቀይ በርቶ ኔትወርክ እየተቆራረጠ ነው። ማስተካከል ከተቻለ።
ለምንድን ነው?
አሁን ተመለሰ። ቀዩ ጠፋ።
ተመለሰ።
አዎ፣ አሁን ተመለሰ። ቀይ በርቶ ነበር፣ ቀዩ ጠፋ። ኔትወርኩ strong አልነበረም። አዲሱን ማንነት መቀበል፣ አዲሱን ማንነት መውደድ።
እሺ፣ ያኛውን router አምጪልኝ እስቲ። አዲሱን ማንነት ካልተቀበልኩ አንድ እርምጃ ወደ እንደማልችል ነው ያወቅኩት። አንድ እርምጃ ግዴታ ግዴታ። ለምሳሌ ቢያንስ ቢያንስ ፊዚዮቴራፒ እንኳን ለመጠጣት ለመስራት ቀብል ሊሆን አይችልም።
በጣም እየተቆራረጠ ነው ውዶች። እስቲ copy link በደንብ አድርጉ።
አጠገቤ
እየተቆራረጠ ነው።
እርዳታቸውን
ኔትወርኩ በጣም ይቆራረጣል።
ሲቆይ
ወይ ዋይፋይ ከሌለ ካርድ እንሙላልክ በ data እንዲሆን።
ቀይሪልኝ ዋይፋይ። አሁን ለውጥ አለው ሀቢባ?
አዎ፣ still ትንሽ እየቀይ በርቷል፣ ግን ቅድም 3 ነበር። አሁን ትንሽ ዋይፋዩ ሩቅ ነው ካለህበት data ነው ዋይፋይ ነው የምትጠቀመው?
ዋይፋይ ነው። እስቲ ዋይፋይን ቀይሪው።
ወደ data ቢሆን strong ይሆናል ብዬ አስባለሁ። ትልቅ ነገር ምንድን ነው? ነጥብ ያዙ እሺ። ዛሬ የምትማሩትን ነገር ራስን መቀበል።
አሁንስ?
Okay፣ አሁን okay ነው። ቀይ የለም አሁን።
ሌላ router ቀይሬ ነው። እስቲ ካልሆነ እንትን እላለሁ።
አሁን ጥሩ ነው። ቀዩ ጠፍቷል። ራስን መቀበል ላይ ነን። ራስ አዲሱ ማንነትን መውደድ ላይ።
ራስን መቀበል ላይ ነው። አዎ፣ ወሳኙም ነገር እሱ ነው። እንዳልኩሽ የፈጣሪን እርዳታ አንስቼልሻለሁ። ሁለተኛ ህይወት እንደሚቀጥል ማወቅና መረዳት ወደ መቀበል ያደርሳል ብዬሻለሁ። ሶስተኛው ነገር ከችግሩ ቶሎ ለመውጣት መፈለግ። አሁን አንዳንድ ሰው አይተሽ ከሆነ ከችግሩ ጋር መኖር ይፈልጋል። በቃ ሁሌ እያለቀሰ፣ ሁሌ ቁስሉን እያከከ፣ ሁሌ የተደረገውን ነገር እየተናገረ፣ ሁል ጊዜ በሄደ ቁጥር፣ በቃ ባገኘሽው ቁጥር የኔ ነገርማ ተይው፣ አይ ተይኝ እስቲ እኔን፣ እኔማ ምን ሰው ሆናለሁ፣ እኔ ከዚህ በኋላ እንዴት፣ ሁሌ ስታገኙ ከችግሩ ጋር መኖርን ብዙ ሰው ይፈልጋል። ግን ከችግሩ ለመውጣት መወሰን የመቀበልን መንገድ እርምጃውን ያፋጥናል። እነዚህ ነገሮች ተደመሩ። እንደምንም እንደምንም ሌላ ወደ መቀበል የመራኝ አራተኛው ነገር ደግሞ ከዚህ በፊት የተጎዱ ሰዎችን ማየት ነው። ለምሳሌ በውጭ ሀገር ዩቲዩብ ላይ ኮል and ካሪዝማ የሚባሉ ሁለት ባልና ሚስቶች፣ ተመሳሳይ የኔ አይነት ጉዳት ያለው ሰው ኮል የሚባል፣ ካሪዝማ የምትባል ፍቅረኛ ያለችው ዩቲዩብ ያላቸውን ሰዎች አየሁ። በእኛ አገር ደግሞ እንደነ ብሩኬ ሺጥላን የመሰሉ በደረታቸው ተተኝተው የሚስሉ ሰዎችን አገኘው። እንደነ ሰዓሊ ወርቆ አይነት እጃቸው ተቆርጦ እጅ ጣት ሳይኖራቸው ስዕል የሚስሉ ሰዎችን አየሁ። እነዚህ ሰዎች የኮልን እንኳን ባነሳልሽ ተመሳሳይ የኔ አይነት ጉዳት ያለው ነው። እነ ብሩክን በደንብ ታውቂያቸዋለሽ። እነዚህ ሰዎች እንደዚህ ሆነው ከኖሩ፣ እነዚህ ሰዎች እንደዚህ ሆነው ወደፊት ከቀጠሉ እኔ ምንድን ነው የሚያቅተኝ? ሶስተኛ ነገር ወይም አምስተኛ ነገር ደግሞ ራሴን ሳየው እና positive ነገሮችን ማሰብ ስጀምር የእውነት ደህና ነኝ። ልክ ነው ተመትቻለሁ፣ ልክ ነው በጣም ኃይለኛ ጉዳት አለኝ፣ ግን ወደፊት ለመቀጠል የሚያስችል ማንነት አለኝ። ከሁሉ የበለጠው ደግሞ የማይሸነፍ ጠንካራ ስብዕና ደግሞ ከልጅነቴ እየገነባሁት የመጣሁት አለ። ዛሬ ልጆቻችሁን ጠንካራ አድርጓቸው፣ ልጆቻችሁን የማይበገሩ አድርጓቸው ብዬ የምናገርበት ብቸኛው ምክንያት ነገ ምን እንደሚገጥማቸው ስለማናቅ ነው። ዛሬ ልፍስፍስ አድርገናቸው ሁሉንም ነገር እኛ እያደረግንላቸው ካሳደግናቸው ምንም ጥርጥር የለውም ነገ አንድ ነገር ሲገጥማቸው ይወድቃሉ፣ ይሰበራሉ። ልክ እነዚህን ነገሮች ማሰብ ስጀምር ማንነቴን ማወቅ፣ ማንነቴን መቀበል፣ ያበቃልኝ ያለቀልኝ ሰው እንዳልሆንኩ፣ ቀላል ጉዳትም የተጎዳው ሰው እንዳልሆንኩ ሚዛኑን የጠበቀ ነገር አመንኩ ማለት ነው። ይሄ መሰረታዊ ነገር ነው ሀቢባ። ገንዘብ ተወስዶበት የኔ ነገር ከዚህ በኋላ አበቃ የሚል ሰው ካለ እያካበደ ነው ማለት ነው። ወይንም ደግሞ ወደ ኃይለኛ ሱስ እየገባ አንተ ልጅ እየሄድክ ያለህበት መንገድ ጥሩ አይደለም ስትይው እባክሽ ቀላል ነው፣ ምን እኔ አይደል የጀመርኩት አቆመዋለሁ የሚል ሰውም ካለ underestimate እያደረገው ነው። ያለምንም ማካበድ ያለምንም ደግሞ ማቃለል ነገሩን በትክክል መረዳት። ልክ እዚህ ደረጃ ላይ ስደርስ አሁን መታገል አለብኝ አልኩኝ። በቃ መታገል አለብኝ፣ እስከ መጨረሻው ድረስ መታገል አለብኝ። ይሄኛው ዳግም አዲስ ማንነት ነው፣ አዲስ ሰውነት ነው። በጣም የከሳ ነበረ፣ በጣም የጠቆረ ነበረ፣ ብዙ ቁስሎች የነበሩት ነበረ። የመጀመሪያው ስራ ከላይ ላይ እነዚህ ነገሮች ማንሳት መቻል ነው። ለዛ ለቁስሎቹ ቶሎ ሕክምናዎች ጀመርን። ከኔ የሚጠበቀውን ነገር ጠየቅኳቸው፣ አስረዱኝ። ከኔ የሚጠበቀውን ነገር ማድረግ ጀመርኩኝ። ዶክተሮቹ በሳምንት 3 ቀን ስራ ብለው ያሉኝን እነሱ 3 ቀን ካሰሩኝ በኋላ እኔ ደግሞ ቀሪዎቹን 4 ቀኖች ቤቴ መስራት ጀመርኩ። ቁስሉን እንዲድን መመገብ ያለብህ ነገሮች አሉ፣ መጠጣት ያለብህ ነገሮች አሉ ሲባል እኔ በደንብ ጨምሬ የሚሉኝን ነገር መብላት፣ መጠጣት፣ ፍላጎት። ሌላውና ትልቁ ነገር ደግሞ ለመረዳት ዝግጁ መሆን። ነርሶቹ ቁስሌን ሲያጸዱ፣ ሲያጥቡ፣ እኔ እንዲመቸኝ ሲያደርጉ እኔ ደግሞ ደስተኛ ሆኜ እነሱ የሚሰጡኝን ድጋፍ አመስጋኝ ሆኜ መቀበል ጀመርኩ። ሀቢባ፣ ይሄ በጣም መሰረታዊ ነገር ነው። አንዳንድ ሰው መረዳት መሸነፍ ይመስለዋል። አንዳንድ ሰው ደግሞ ለመረዳት አይመችም። ለምሳሌ እኔ ገጥሞኛል። ጉዳት ተጎድቶ ቤቱ ተኝቶ በቃ አትንኩኝ የሚል፣ መሞት ብቻ ነው የምፈልገው አትንኩኝ። የሚረዱትን ሰዎች ያመናጭቃል፣ ይሳደባል። ለመረዳት ዝግጁ መሆን፣ እርዳታንም መቀበል። ለምሳሌ ሀቢባዬ፣ የኔ አባት የከባድ ሹፌር አሽከርካሪ ነው። የኔ እናት ደግሞ የመንግስት ሰራተኛ ናት። 700,000፣ 800,000፣ 1 ሚሊዮን ብር ከየት አምጥተው ያሳክሙኛል? በወቅቱ በፍጹም የሚታሰብ ነገር አልነበረም። ስለዚህ ሰዎች ሊያግዙኝ ሲመጡ ፈቃደኛ መሆን መቻል አለብኝ። ምክንያቱም መዳን ፈልጋለዋ፣ ከዚህ ችግር መውጣት ፈልጋለዋ። ማንበብ ነበረብኝ። ምክንያቱም በማወቅ ነው መፍትሄ የሚገኘው። የሚሰጡኝን መድኃኒቶች በሰዓቱ እና በትክክል መውሰድ። እኔ አንድ ቲክቶክ ላይ አንድ ቪዲዮ ለቅቄ ነበር። ጎበዝ ታካሚ ነኝ፣ ጎበዝ በሽተኛ ነኝ። በጣም ልዩነት አለው ጎበዝ ታካሚ በመሆንና ባለመሆን መካከል። ቶሎ የሚድነው ጎበዝ ታካሚ ነው። አትመመኝ አይባልም፣ አድነኝ ነው የሚባለው። ሁሉን አቀፍ ትግል ነው የጀመርኩት። እጸልያለሁ፣ ሰዎች እንዲጸልዩልኝ አደርጋለሁ። ዱዓ አርጉልኝ እላለሁ። ሙስሊም ጓደኞች አሉኝ። በሶላታችሁ ሰዓት አስቡኝ እላቸዋለሁ። እኔ የኔ እምነት ነኝና የኔ ሰው ካልጸለየልኝ የሚል ነገር በጭራሽ እኔ ህይወት ውስጥ የለም። ፕሮቴስታንትም ኦርቶዶክስም ሙስሊምም ሲመጣ ጸልዩልኝ ለኔ። ይሄ ራሱ የትግል መንገድ ነው። ከዛ በኋላስ therapy ውን መስራት፣ አልጋ ላይ ብቻ በጀርባ ተዘርሬ ከመተኛት ቁጭ ማለት ቻልኩ። እኔ እኮ ቁጭ ስል ሀቢባ ራሴን ስት ነበር፣ ወድቃለሁ። ወደ እንደገና አንስተው አልጋ ላይ ያስተኙኛል። 5 ደቂቃ 10 ደቂቃ በኋላ ስነቃ አልጋ ላይ ነኝ። ለምን አልጋ ላይ ያመጣችሁ? ዊልቸር ላይ እንዲወሰዱኝ ያልኳችሁ። እንደ ዊልቸር ላይ ስንወስድ እኮ ራስህን ስተህ ወደክ።
ከዛሬ ጀምሮ ራሴን ብስት ራሱ ወደ አልጋ እንዳትመልሱ፣ እዛ ዊልቸር ላይ ልንቃ ብዬ ከቤተሰብ ጋር ከወንድሞቼ ከጓደኞቼ ጋር ተጣሉ። ኧረ ተው አታሳቀን እባክህ እያሉ ልክ ቁጭ ሲያደርጉኝ ራሴን እስታለሁ። በቃ እምቢ ብሏል፣ እሺ እዚሁ እያለ እንርዳው ብለው ሲጠብቁኝ ስነቃ ዊልቸር ላይ ነኝ። ስለዚህ ቁጭ ማለትን መለማመድ ጀመርኩ ማለት ነው። አሁን ለብዙ ሰው ቁጭ ማለት እኮ issue አይደለም። ቁጭ ካልኩ በኋላ ደግሞ ልክ 5 ደቂቃ ምናምን እንደተቀመጥኩኝ በቃ ዘለት እንዳለ ሰውነት ይደክማል። በቃ መልሱኝ ወደ አልጋ እላለሁ። በነጋታው ደግሞ 10 ደቂቃ እንደምንም 10ሯን ደቂቃ ሞልቻት ተመልሼ እተኛለሁ። በቀጣዩ ቀን 15 ደቂቃ፣ ዛሬ እኮ 20 ደቂቃ ቁጭ አልኩ፣ 30 ደቂቃ ቁጭ አልኩ። እንዲህ እየተባለ ለሰዓታት መቀመጥ ተጀመረ ማለት ነው። ትግል ነው ትግል። እዚህ ጋር ዊልቸር ላይ የተቀመጠውን ዳግም ግን እኔ በጣም ነው የወደድኩት። ለምን? አዲስ ማንነት የሚገነባ ሰው፣ ከዜሮ የሚጀምር ሰው፣ ከ2% በህይወት የመኖር 2%ቷን የሚያሳድግ ሰው፣ ከእግዚአብሔር እርዳታ በተጨማሪ፣ ከቤተሰብ ድጋፍ በተጨማሪ፣ ከጓደኞቼ ክትትል በተጨማሪ የኔ ትግል ደግሞ ልክ እየበረታው ስመጣ አንገቴ ላይ የነበሩ ማሽኖች ሲነቀሉ፣ ሆዴ ላይ የነበሩ ማሽኖች ሲነቀሉ፣ ለ2 ሰዓት ለ3 ሰዓት ቁጭ ብዬ ማውራት መጫወት ስጀምር፣ መብላት መጠጣት ስጀምር፣ አንዳንድ ጓደኞቼ የመጡና ምን ያህል ሰዓት ቁጭ ማለት ቻል? አንድ ሰዓት እና በቃ አንድ የከተማ እንውሰድህና በመኪና ዞር ዞር ብለን አንድ ሰዓት ሳይሞላ እንመለሳለን። ወጥቼ ከተማውን አይቼ ንፋስ መጥቶኝ ስመለስ you see ቀስ በቀስ እያደገ እያደገ መምጣት ጀመረ። ከዛ በኋላ ተነስቼ ያልኩት ነገር ቢሮ ከፍታለሁ። በቃ ብዙ ሰው አበደ። ምን ማለት ነው? ያማል። ገና እንኳን ሰውነት አልጠነከረም። እንዴት ዊልቸር ላይ ሆኜ ቢሮ ከፍታለሁ ትላለህ? አይ አሁን 3 ሰዓት 4 ሰዓት ያህል መቀመጥ ችያለሁ። ስለዚህ ለ3 ሰዓት ያክል እንኳን ቢሮዋን ክፍት አድርጌ መንገድ መንገዱን ማየት የምችል ከሆነ እኮ ጥሩ ነው። አልጋ ላይ ከመተኛት ወንበር ላይ ቁጭ ብሎ ውጭውን ማየት ይሻላል። ሳንቲም እኮ ፍለጋ አይደለም ስራ የምትሰሪው፣ ግን ከሰው ጋር መዋል ራሱ ትልቅ ነገር ነው። ኧረ ተው እባክህ፣ ኧረ ተው እባክህ፣ ኧረ ተው እባክህ ተባለ። እምቢ አልኩኝ። እዛው መኖሪያ ቤቴ ጋር አንድ ክፍሉን ቢሮ አደረግነውና ከፈትነው። በቃ የሚያልፈውን መንገደኛ፣ የሚያልፈውን ባለመኪና፣ የሚያልፈውን ነገር አይተን እንገባለን አለ። በዚህ መካከል ደግሞ የሚረዳ ሰው ከመጣ ደግሞ እረዳለሁ። ወዲያውኑ ዳግም ቢሮ ከፈተ የሚለው ወሬ ተወራ። በቃ ኡኡ ተባለ። ብዙ እናቶች ባሎቻቸው የደበደቧቸው ከነ ልጆቻቸው ጎዳና የወጡ ሰው ሰው እየነገራቸው ቢሮ መምጣት ጀመሩ። እሱ ተጎድቶ ያለፈ ነው፣ ጉዳትን ያውቃል፣ ሂዱ እሱ ያማክራችሁ። አሁን ለራስ መኖር አለቀና መትረፍ ተጀመረ ለሌላ ሰው ማለት ነው። ይሄ ደግሞ የሚሰጥሽ ሌላ ብርታት አለው፣ ሌላ አቅም፣ ሌላ ጉልበት። ያቺ ለፍርድ ቤት ወረቀት እየነገርኩኝ የጻፍኩላት ወይም ደግሞ እዚህ ቦታ ሂጂና እንዲህ ብለሽ ነገር ያልኳት ሴት መታ ቢሮዬ ተሳካልኝ እኮ አመሰግናለሁ፣ እድሜ ለአንተ ብላ እያለቀሰች መታ ስታቅፍሽ ስትስምሽ አሁን መኖርሽን እየወደድሽው ትመጫለሽ። እሱ ብቻ አይደለም፣ ልጄ እንደዚህ ሆኗል፣ እባክህን ምከረው፣ እስቲ አንተን ይይህ ተብሎ አንዳንድ ልጆች ወጣቶች መጥተው በቃ ፈተና ወድቄ ተስፋ ቆርጫለሁ፣ ማትሪክ ስላልመጣ ተስፋ ቆርጫለሁ፣ ፍቅረኛ ከድታኝ ነው ተስፋ የቆረጥኩት እያሉ ይመጡና እኔን ልክ ሲያዩኝ፣ ዊልቸር ላይ ሲያዩኝ፣ ከነካቲተር ሲያዩኝ ይደነግጣሉ። አንዳንዶቹ ጭራሽ ምንም እንዳትለኝ በቃ በቃ በቂ ነው፣ ያየሁት ነገር ብቻ በቅቶኛል ብለው ይመለሳሉ። ከዛስ በየቤቱ የታመሙ ሰዎችን ፈልጉልኝ፣ የተጎዱ ወጣቶችን አድራሻ ፈልጉልኝ ብዬ እቤታቸው መሄድ ጀመርኩ። አያችሁኝ፣ እኔን ከእናንተ በላይ ነው የተጎዳሁት። ግን ቢሮ ከፍቻለሁ፣ በዊልቸር እንቀሳቀሳለሁ ስል ሕክምና አንታከምም ያሉ ልጆች ሁሉ ተነስተው በል አንተ የታከምክበትን ቦታ ንገረን እኛም እንታከም ማለት ጀመሩ። ቤት ውስጥ እንኳን ተኝተው ያሉ ሰዎች ፍጹም ተስፋ ከቆረጡበት ቦታ ተነስተው ወጥተው ከቤተሰቦቻቸው ጋር ማውራት፣ መጫወት፣ መሳቅ ጀመሩ። አሃ፣ አንድ ሁለት ሶስት ሰው ቤት ሄጄ ይሄን ያህል ከረዳው እስቲ ቆይ አልኩና ያሳለፍኩትን ነገርና የተፈጠረውን ነገር ለጓደኞቼ እየነገርኳቸው መጻፍ ጀመርን። ጻፍንና ስንጨርስ ለሌሎች ተለቅ ተለቅ ላሉ ጓደኞቼ ሰጠኋቸው። የሆነ ነገር እኮ ጻፍኩኝ እስቲ እዩት አልኳቸው። አዩት። በጣም ነው የደነገጡት። አንዳንድ ማስተካከያዎች ተደርጎ መጽሐፍ መሆን አለበት፣ ይሄ ለብዙዎች መድረስ አለበት ተባለ። መጽሐፍ አዲስ ሕይወት ስጪ። ከዛ በኋላ የመጀመሪያው መጽሐፌ አዲስ ሕይወት ወጣ፣ ተመረቀ። ብዙ ሰው ሞቷል ብሎ ነበር የሚያስበው። ባልሞት ራሱ ተነስቶ ሰው ይሆናል ብሎም ብዙ ሰው አይጠብቅም። መጽሐፍ አሳተመ ሲባል በጣም ነው ሰው የደነገጠው። አዲስ ሕይወት መጽሐፍ ማለት ይሄ ነው። ትንሽ ከፍ አድርገው።
Okay። እንዴት ነው ማግኘት የሚችሉት? ከሀገር ውጭ ያሉ ማግኘት ይችላሉ መግዛት?
እኔ በምን መልኩ እንደምናደርግ አላቅም። እሱን የቸገረኝ አንዱ ነገር። እስቲ ከዚህ በፊት ልምዱ ካለ ትረጅኛለሽ።
በጣም ጥሩ። እሺ፣ እናደርጋለን።
ይህንን መጽሐፍ ያመጣሁበት ምክንያት cover ኡን እንድታዩት ነው።
አዲስ ችግኝ።
መሬቱን እዩ። መሬቱ ደረቅ ነው፣ ተሰነጣጥቋል። በቂ ብርሃን ደግሞ የለውም። ቦታው ጨለማ ነው። ውሃም የለውም። አንድ ተክል ደግሞ እንዲያድግ የፀሐይ ብርሃን፣ ውሃ፣ አፈር ያስፈልገዋል። ይቺ ችግኝ ግን በቂ ውሃ በሌለበት፣ በቂ አፈር በሌለበት፣ በቂ የፀሐይ ብርሃን በሌለበት በጣም በደረቅ እና በጨለማ መሬት ውስጥ እየለመለመች ነው። የመጽሐፌ ሽፋን ይሄ ነው።
ምንም በሌለበት።
ዙሪያው ሁሉ ጨለማ የሚሆንበት ቀን አንዳንዴ በህይወትሽ ውስጥ ይመጣል። በቃ አንድ ተክል የሚያስፈልገው ውሃ ከሌለው፣ አፈር ከሌለው፣ የፀሐይ ብርሃን ከሌለው እንዴት ያድጋል? እቺ ተክል ግን እነዚህ ሁሉ በሌሉበት ቦታ እንደምንም እንደምንም እየተፍጨረጨረች የምትለመልም ተክል ናት። እኔ ራሴን እንደዚህ ነው ያየሁት። የሚመቹ ነገሮች አሁን የሉም። ስታይም የሚመች ነገር አይደለም ያለው፣ ግን መለምለም አለብኝ። አዲስ ህይወት በዚህ ምክንያት ታተመ። ሲታተም የመጣው ጉድ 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 ነው። በቃ ስልኬን ከኋላ አስቀምጫለሁ። ብዙ ሰው አያደርግም። ለምን ብሎ ስልኩን ያስቀምጣል። እኔ ግን መርዳት ስለሆነ ዓላማዬ ስልኬን አስቀመጥኩ። ይደወላል፣ ሀቢባ ይደወላል። መጽሐፍን አንብቤ ይኸው በህይወት መኖር ጀመርኩ። ጨለማዬ ተገፈፈ። እግዚአብሔርን ነው የምልሽ፣ የእኔ መጽሐፍ ስለሆነ አይደለም። ይህንን መጽሐፍ አለኝ አንድ ሰው ደውሎ፣ ከ40 ዓመት በፊት አግኝቼው ቢሆን ኖሮ በዚህ 40 ዓመት ውስጥ ያሳለፍኩትን ቆሻሻ ህይወት አልኖርም ነበር አለኝ። ታመው አልጋ ላይ የነበሩ ሰዎች መጽሐፉ ደርሷቸው አንብበው እንዴት እንታከም፣ ፀሐይ ላይ የማይወጡ ሰዎች ነበሩ። እምቢ ብለው ሰው እንዳያቸው ወደ ውጭ አስወጡኝ፣ ወደ ፀሐይ አስወጡኝ ማለት ጀመሩ። ስራ ቦታ ከስራ ተባረው ወይም ተጋጭተው በጣም እያማረሩ የነበሩ ሰዎች ንስሐ ገቡ ወደ ፈጣሪያቸው። የማስታውሰው አንድ ሙስሊም ሰው መጽሐፉን ጓደኛዬ ወስዶ ይሰጠዋል። ርዕሱን አየውና አይ ይሄ ነገር ሃይማኖታዊ ነው አላነብም ይለዋል። አይደለም፣ አንብበውና ሃይማኖታዊ የሆነ ካገኘ ጣለው፣ ደግሞ አትከፍልም በእኔ ግብዣ ነው ብሎ ይሰጠዋል። በነጋታው ጠዋት ሰውየው ቢሮ መጣ አለ። ይሄንን የሚነግረኝ ሰው። ከዛ በኋላ በቃ ያው ወይ ሳያነበው መጽሐፍ ቅዱስ አንዳንድ አልፎ አልፎ የተጠቀሱ ስላሉት በዚህ ተናዶ ነው ብያለ እቅፍ አደረገኛል። ሌሊቱን ሙሉ አንብቤ የጨረስኩት መጽሐፍ። አመሰግናለሁ። ይሄ መጽሐፍ ለእኔ ነው የተጻፈው። አንድ ልጅ ደወለችልኝና ነገ ከሞትክ አለችኝ፣ ወይም ዛሬ ማታ ከሞትክ እኔን አትርፈህ እንደሞትክ እወቅ። ስለዚህ ምንም እንዳይከፋ ብትሞት አለች። በጣም ብዙ ስልኮች፣ በጣም ብዙ አስተያየቶች። እነዚህ ነገሮች ደግሞ ጭራሽ ምን መፍጠር ጀመሩ? እኔን ወደ በለጠ ነገር ያተጉኝ ጀመር። ወደ ዩቲዩብ፣ ወደ ፌስቡክ እየሄድኩ ለሰዎች መልእክቴን እንዳስተላልፍ ደግሞ እድል መምጣት ጀመረ ማለት ነው። አዲስ ህይወት ነው የመጀመሪያው መጽሐፍ። ሌላው ምን እድል ይዞ መጣ? መጽሐፉ እየተሸጠ ሲመጣ ገንዘብ ማግኘት ጀመርኩ ማለት ነው። ይሄ ምን አመጣ? ከቤተሰቦቼ ላይ በርደኑን ማንሳት ቻልኩ።
የሚያስፈልጉኝን የሕክምና እቃዎች ራሴ መግዛት ጀመርኩ። የነርሶቼን ክፍያ እኔ መክፈል ጀመርኩ። ታዲያ እኔ ጥገኛ ነኝ ወይ አሁን? በፍጹም። ጭራሽ ሌሎችን የምረዳ ሰው ሆንኩ ማለት ነው። ከዛ አጋጣሚ ቀዶ ጥገና ማድረግ የግድ ሆነ አንገቴ ላይ። አንገቴ ወደፊት እንደዚህ እንዳያዘነብል ቀጥ እንዳያደርግ የሚያስችል ማድረግ ግዴታ ነበር። አዲስ ሕይወት ተሸጦ በመጣው ገንዘብ ቀጥታ ሄጄ ራሴ የከፈልኩኝ፣ ቤተሰቦቼ ሳይጨነቁ ቀዶ ጥገናው ማድረግ ቻለ። አሁን ሙሉ ሰውነት መሰማት ጀመረ። ቢሮዬም እንዳሰብኩት መንገድ የሚያልፍ ሰው ለማየት የሚያመች አልሆነም። እጅግ በጣም ብዙ ሰው ወደ ቢሮዬ መምጣት ጀመረ። የትርጉም ስራዎች መስራት ጀመርኩ። ክስ ይግባኝ መጻፍ ጀመርኩ። አቤቱታዎች መጻፍ ጀመርኩ። ይከፈለኝ ጀመረ። ሁለት ሰው ቀጠርኩኝ። አንድ ጸሐፊና አንድ ደግሞ እኔን የሚረዳኝ ደግሞ የምፈልጋቸውን ነገሮች እየሄደ የሚገዛልኝ ሰው መቅጠር ጀመርኩ። ለእነሱ ደሞዝ መክፈል ጀመርኩ። ሞተ የተባልኩት ሰው ደሞዝ ከፋይ ሆንኩ። ሞተ የተባልኩት ሰው ከቤተሰቦቼ ላይ በርደኑን አነሳው። እነዚህን እየሰራሁ ከቆየው በኋላ አንድ ነገር አይምሮዬ ላይ መምጣት ጀመረ። ሰውየውን ሳስብ የሚሰማኝ ቁጣ፣ ሰውየውን ሳስብ የሚሰማኝ ብስጭት፣ ሰውየውን ሳስብ የሚሰማኝ ንዴት ከኔ ጋር መኖር መቻል የለበትም። ለተደረገብኝ ነገር ወይ መበቀል አለብኝ ወይ መተው አለብኝ። ሀቢባዬ፣ በጣም ብዙ ሰው እኮ ጉዳቱን ብቻ ሳይሆን ጎጂውንም ነው ተሸክሞ የሚኖረው። በጣም ብዙ ሰው በውስጡ እልህ፣ ብስጭት፣ ቁጣ፣ ቂም ይዞ ነው የሚኖረው። አንዳንድ ሰው ደግሞ በቀለኝነቱን እንደ ጀግንነት ነው የሚነግርሽ። ማ እኔ አታቁኝም ይልሻል። አንዴ ከያዝኩኝ አልለቅም፣ እኔን ነክቶ የኖረ ሰው የለም ይልሻል። እናቴ ናት ለዚህ የዳረገችኝ ብለው እናታቸውን ይቅር ማለት ያቃታቸው፣ አባታቸውን ይቅር ማለት ያቃታቸው፣ ፍቅረኛቸውን ይቅር ማለት ያቃታቸው፣ ጓደኛቸውን ይቅር ማለት ያቃታቸው አንድ ሁለት ሶስት ሰዎች እንዳይመስሉሽ። ይሄ ነገር መቆም አለበት። ይሄ የቁጣ ህይወት መቆም አለበት። ይሄ የብስጭት ህይወት መቆም አለበት። ደስታዬ ሙሉ መሆን አለበት። ሳቄ የእውነት መሆን አለበት። እንቅልፌ የእውነት መሆን አለበት። ስለዚህ እግዚአብሔር እንዲረዳኝ መጸለይ ጀመርኩ። የብዙ ሰዎችን የህይወት ታሪክ ማንበብ ጀመርኩ። የመጀመሪያው መጽሐፌ ብዙ ሰዎች ላይ በጣም በጎ ጫና ነበር የፈጠረው። ወደ ሁለተኛው መጽሐፍ መጣሁ ማለት ነው። እኔ ሁለተኛ መጽሐፍ ጻፍኩኝ። ሁለተኛው መጽሐፍ ከማዕዘኑ ወዲህ ይሰኛል።
ስዕሉ ላይ የተሰበረ ልብ ተሰፍቶ
እየተሰፋ የተሰነጠቀ ልብ
ከማዕዘኑ ወዲህ።
ስዕሉን በደንብ ይዩት።
የተሰነጠቀ ልብ፣ የተሰበረ ልብ እየተሰፋ
እየተሰፋ እየተጠጋጋ እየተጠጋጋ ያለ
ትክክል።
ክሮቹ ገና ተቋጥረው ያላለቁ
ይሸጣል። አዎ ውዶቼ፣ በጣም ብዙ ሰው comment ላይ እየጠየቀ ነው። እኔ አመጣላችኋለሁ መጽሐፉን። እሺ፣ ሁለቱንም ለሁላችሁ።
እየተሰፋ ያለ ልብ። ሰው አብሮ ሲኖር መጎዳዳቱ የማይቀር እንኳን አይደለም ሰውና ሰው እግርና እግርም ይጋጫል። አንዳንዴ ስንበላ ወይም ስናወራ ጥርሳችንም ምላሳችንን ይነክሳል። ጣታችንም አይናችንን ይወጋል። ግን ግራ እግሬ ቀኝ እግሬን መታው ብሎ ግራ እግሩን የሚቆርጥ የለም። ጥርሴ ምላሴን ነክሶታል ብሎ ጥርሱን በድንጋይ የሚያወልቅ ሰው የለም። ወይም ጣቴ አይኔን ወጋው ብሎ ጣቱን የሚቆርጥ ሰው የለም። አቻችሎ ይኖራል እንጂ ግጭት የማይቀር ነገር ነው። መጠኑ ሊለያይ ይችላል። ለምሳሌ የተሰደበ ሰው ይኖራል። በጥፊ የተመታ ሰው ደግሞ ይኖራል። በጩቤ የተወጋ ሰው ይኖራል። በሽጉጥ የተመታ ሰው ይኖራል። ሁሉም እኮ በደሎች ናቸው። የተተፋበትም፣ በጥፊ የተመታው፣ በጩቤ የተወጋው፣ በሽጉጥ የተመታው መጠናቸው ይለያይ እንጂ በደል ናቸው። ስድብም ጉዳት ነው። ጢፊም ጉዳት ነው። ምራቅ መተፋትም ጉዳት ነው። በጩቤ መወጋትም ጉዳት ነው። በሽጉጥ መመታትም ጉዳት ነው። ጉዳታችንን ይዘን እያመመን እየማቀቅን እንደገና ደግሞ የጎዳንን ሰው በየቀኑ እያሰብን ለመበቀል ቀን እያቀድን ባሰብነው ቁጥር እየተናደድን እንቅልፍ እያጣን እስከ መቼ ነው የምንሄደው? ቂም መርዝ ነው። ጥላቻ መርዝ ነው። መርዝ ደግሞ የመርዝ ብልቃጡን ሳይነካ ወጥቶ ሌላ ሰው አይጎዳም። በቂም የመጀመሪያዎቹ ተጎጂ እኛ ነን። በጥላቻ የመጀመሪያዎቹ ተበዳይ ተጎጂ የምንሆነው እኛ ነን። ደግሞ የበደለን ሰው ቤተሰብ ሲሆን፣ ፍቅረኛ ሲሆን፣ ባል ሲሆን፣ እናት ስትሆን፣ አባት ሲሆን፣ ወንድም ሲሆን፣ እናት እህት ስትሆን እንዴት እንደሚያም ደግሞ አስብ። በጣም ያማል። አምነንበት ይቅርታ ማድረግ አንድ ትልቅ ጉዳይ ነው።
ግን አንዳንድ ጊዜ ሰዎቹ ይቅርታ ባይገባቸው እንኳን እኛ ሰላም ስለሚገባን፣ እኛ እንቅልፍ ስለሚገባን፣ እኛ ደስታ ስለሚገባን ይቅር ማለት አለብን። ሰውየው በጥይት መቶኝ፣ በብረት እንድተነፍስ አድርጎኝ፣ በቱቦ እንድመገብ አድርጎኝ፣ ዊልቸር ላይ አስቀምጦኝ፣ የሰው ጥገኛ አድርጎኝ፣ እንደገና ደግሞ ቀን ከሌሊት እሱን እያሰብኩት እየተናደድኩኝ እየተበሳጨው እንቅልፌን እያጣው የምግብ ፍላጎቴን እያጣው ስንት ጉዳት ነው እኔ የምጎዳው? ስንት ነገር ነው የሚሸከመው እኔ? ስንት በደል ነው እኔ ላይ የሚደርሰው? የትኛውን ነው መቋቋም ያለብኝ? የትኛውን ጉዳቴን ነው መሸከም ያለብኝ? አየሽ ሀቢባ፣ ብዙ ሰው ማያውቀው ይሄንን ነው። ከጉዳቱ በላይ የሚጎዳን ሰዎቹን ተሸክመን መኖራችን ነው። በደሉን ተሸክመን መኖራችን ነው። ስለዚህ ከራሴ ላይ ማውረድ ነበረብኝ። ብዙ ሰው ይቅርታ አድርጌያለሁ ስል መበቀል ስለማልችል ይመስለዋል። ይህንን ያደረገብኝ ሰው እዛው አዋሳ ማረሚያ ቤት ነው ያለው። አንድ አጥር ግቢ ውስጥ ነው ያለው። እኔ ማድረግ ባልችል ማስደረግ የሚያቅተኝ ይመስላችኋል? ደግሞ የሚገርምሽ ነገር ሀቢባይ፣ ማረሚያ ቤት ውስጥ አንድ አመት፣ ይሄ ጉዳት ከመምጣቱ አንድ አመት በፊት ነፃ የህግ ድጋፍ እሰጥ ነበር። ማረሚያ ቤት ውስጥ ቢሮ ነበረኝ። በጣም ብዙ ወዳጆች ነበሩ። ቅጣታቸውን ያስቀነስኩላቸው፣ ከቤተሰቦቻቸው ጋር ያገናኘዋቸው፣ ያስታረቅኳቸው፣ እድሜ ልክ የተፈረደባቸው ግን ደግሞ ከውጭ መጽሐፍ ያመጣሁላቸው በጣም ብዙ ሰዎች አሉ። ሀቢባዬ፣ አሁን እድሜ ልክ የተፈረደበትን ሰው ተበቀልልኝ ብለው ምን ይቀርበታል? ምንም። ሳንቲም ብከፍል ምን ማድረግ አይቻል? በደንብ ነው የሚቻለው። ፍርድ ቤት ሲመላለስ ጠብቆ አንድ ነገር ማድረግ ብዙ ነገር ግን በፍጹም አልኩኝ እኔ በጭራሽ። አንደኛ እኔ እግዚአብሔርን ምለምነው ልመና አለኝ። አድነኝ፣ ፈውሰኝ እያልኩ በዚህ በኩል አድነኝ እያልኩ በዚህ በኩል እኔ ብበቀል ጸሎቴ ከንቱ ነው የሚሆነው፣ ከንቱ ነው የሚሆነው። በቃ ቂም ይዞ ጸሎት፣ ሳል ይዞ ስርቆት የለም እንደሚባለው ማለት ነው። ይቅርታ በማድረጌ እኮ ሰውየው አይደለም የተጠቀመው፣ እኔ ነኝ። እንዳትሳሳቱ። ለእሷ በፍጹም ይቅርታ አይገባትም፣ ለእሱ በጭራሽ ምሕረት አይገባው እንዳትሉ። ለእኔ ደስታ ይገባኛል በሉ። ለእኔ ሰላም ይገባኛል በሉ። ለእኔ እረፍት ይገባኛል በሉ። ለእኔ መተኛት እንቅልፍ ያስፈልገኛል በሉ። ካልሆነ በየቀኑ ሮሮ ነው።
በዚህ ዓመት መጀመሪያ አንድ ፕሮግራም አዘጋጅተን ነበር። ከነ ፓስተር ቸሬ ከነ ዶክተር ወዳጄነህ ጋር ሆነን ወደ አዲሱ ዓመት ከነ ቂማችን አንሻገር እና አንድ ታሪክ ቸሬ ነገረኝ። አንድ ጓደኛችን ጫማው በጣም ይሸታል አለ። በጣም በጣም ይሸታል፣ ይረብሻል አለ። ከዛ ከአንዲት እህት ጋር ተነጋገርንና በቃ ጫማና ካልሲ እንግዛለት ብላ ጫማና ካልሲ ተገዛለት። ከዛ እግሩን ታጠበ፣ ምን አለ ምን አለ፣ ጫማውን አደረገ፣ ካልሲውን አደረገ። በጣም ደስ አለው። ከእነሱ ጋር ተቀላቅሎ ቁጭ አለ። እውነተኛ ታሪክ ነው ይሄ። ከዛ አሁንም ይሸታል። ግራ ገባቸው። እንዴ ጫማውን ቀይረሃል አይደል? ካልሲውንም ቀይረሃል አይደል? ግን ይሸታል። ምንድን ነው የሚሸተው ሲሉት፣ አይ ያኛውን ካልሲ እኮ አልጣልኩትም ብሎ ከኪስ ውስጥ አወጥተዋል። ልንገለው ነው የደረስነው አለ። ልንገለው ያማል ጤነኛ አውጣጣል ምናምን ብለን ያንን ካልሲ ከኪሱ አስወጥተን ስንጥለው ሽታውም ቆሟል። አንዳንድ ሰው ወደ አዲስ ቀን ወደ አዲስ ዓመት የሚሻገረው ቆሻሻውን ይዞ ነው። ቂሙን ይዞ ነው። ግማቱን ይዞ ነው። አንዳንድ ጊዜ ሰው የሚሰለቸው ሰው ገጥሞሽ አያውቅም? ባገኘሽው ቁጥር ተይ እስቲ ሀቢባዬ እኔ እኔን ተይኝ ተይኝ፣ ነገም ስታገኙ ሀቢባ እኔን ተይኝ ተይኝ ተይኝ፣ ሁሌ ኝኝኝ እንዴት ይሆናል? በቃ ከቀኑ ጋር እኮ አብሮ ማለፍ ያስፈልጋል። አንድ ጊዜ ምን ገጠመኝ፣ አንድ ማቃት ልጅ ጥቁር በጥቁር ለብሳ አገኘኋት። በጣም ደነገጥኩኝ። ምን ነው ምናምን አልኳት። አይ እንደዚህ እንደዚህ ሰው ሞቶብኝ። ወይኔ አልሰማሁም፣ ይቅርታ፣ አይዞሽ ብዬ አጽናንቻት ምን ብያት፣ ጥቁር በጥቁሩም አይጠቅምሽም፣ አንቺ የቤተ ክርስቲያን ሰው ነሽ፣ ምን ያደርግልሻል ምናምን ብዬ አውርቻት ተለያየን። በአመቱ ካምፓስ ገብቼ ዲላ ስመለስ ጥቁር በጥቁር ለብሳ አገኘኋት እና ደነገጥኩ። ምን ነው ምን አጋጠመሽ ምን ገጠመሽ ስላት ያንኑ ዘመዷን ጠራችና መሞቷን አልሰማህም እንዴ ምናምን አለች። እንዴ የዛሬ ዓመት እኮ ነግረሽኝ ነበር ምናምን ብዬ አልኳት። አይ በቃ በጣም እሷ እኮ ማለት ለእኔ ምናምን አለች። እንዴ ልክ ነሽ፣ ያሳዝናል። ላቃልል አይደለም፣ የወደዱትን ማጣት ያማል። ግን ደግሞ ሀዘን ገደብ ሊኖረው ያስፈልጋል። መጥፎ ነው ተይ ምናምን ብዬ አልኳት። የእውነቴን ነው የምነግርሽ። ከ2 ዓመት በኋላ ሳገኛት ጥቁር ለብሳለች። ይሄ ነገር ያኔ ሆነው እንዳትይኝ አልኳት። እንዴት ተው እንጂ ዳግም የሚረሳ ነው እንዴ? ምን ማለት ነው? ደሴም ህመም እድሜ ልክ ማልቀስ ማለት ነው። በነገራችን ላይ መጽሐፍ ቅዱስ የሚለው አንኳኩ ይከፈትላችኋል። ማንኳኳት የሰው ድርሻ ነው። መክፈት ደግሞ የፈጣሪ ድርሻ ነው። እኔ አላንኳኳም እያልኩ በየቀኑ ማለቅስ ከሆነ የሚከፈት ነገር የለም፣ አይከፈትም። ሌላው ነገር እዚህ ጋር በጣም አስምሬ መናገር የምፈልገው ነገር ሰውየውን ልግደሉ፣ ግድ የለም። በሽጉጥ ተመቶ የሞተው ጓደኛዬ ከሞት ይነሳል?
ሰውየውን ደሙን ባፈሰው እኔ ከዊልቸር መነሳት እችላለሁ? ደም በደም አይጸዳም። ቆሻሻ በቆሻሻ ሊጸዳ አይችልም። በቀል በበቀል ሊመለስ አይችልም። ራሳችንን ካላሞኘን በስተቀረ በቀል በበቀል ሊጸዳ አይችልም። ብዙ ሰው ቂሜን ሳልመልስ ያረገኝን ሳላደርግ እያለ ቀንና ቀጠሮ ሲይዝ ራሱ ነው የሚጎዳው። በፍጹም ደም በደም ሊጸዳ አይችልም። በመተው ነው። ለምሳሌ 40 ዓመት፣ 50 ዓመት፣ 60 ዓመት በትዳር የቆዩ ትልቅ ሰዎችን ስታይ ምን ትያለሽ? ምን ያህል ጊዜ ይቅር ተባብሎ ይሆን? ምን ያህል ጊዜ ተተውትወው ይሆን? ምን ያህል ጊዜ አውቆ ትቶላት ይሆን? ምን ያህል ጊዜ አውቃ ትታለት ይሆን? ማጥፋቱን እያወቀች፣ መበደሉን እያወቀች፣ መሳቷን እያወቀ ስንት ጊዜ ትቶላት ይሆን? እኔ በቃ ይሄ ነው የሚታየኝ። እና በበቀል የሚመጣ አዲስ ነገር የለም። እኔ ሰውየውን ብገለው የሰውየው ልጅ ጠብቆ እኔም ቢገለኝ፣ የእኔ ዘመድ ጠብቆ የሰውየው ልጅ ቢገለው፣ የሰውየው አጎት ደግሞ መጥቶ የእኔን ወንድም ቢገለው በቃ ቆሻሻ ነው የሚሆነው። ቆሻሻ። ሌላው ነገር ክርስቲያንም ሁን ሙስሊምም ሁን በቀልን የሚያበረታታ ሃይማኖት የለም። እኔ እንደ ክርስቲያን አባታችን ሆይ ብዬ ስጸልይ በደሌን ይቅር በለኝ እኔም የበደሉኝን ይቅር እላለሁ እላለሁ በየቀኑ። ሲገለበጥ እኮ እኔ የበደለኝን ሰው ይቅር አልልም፣ አንተም እኔን ይቅር አትበለኝ ማለት ነው። ይሄ ደግሞ አይሆንም። ሀቢባ፣ የእኔና አንቺ ተጣልተን live ስገባ ሳይሽ እጭ እቺ ደግሞ እንደው ስል አንድ ሰው መጥቶ ሀቢባ እኮ ስለ እሱ አታውሩልኝ መስማት አልፈልግም ስል፣ የሆነ ልብስ ለብሰሽ ባጠገቤ ስታልፊ ስታስጠላ ያማረበት መስሏታል ምናምን ስል፣ ሌሊት ተኝቼ ድንገት ከእንቅልፌ ስነቃ ትዝ ስትይ ተበሳጭቼ ተናድጄ ምናምን እስከ ጠዋት ድረስ እንቅልፍ አልወስድ ሲለኝ ማን ነው እየተጎዳ ያለው?
አንተ።
ራሴ። አንቺ ማን ኑሮሽን እየኖርሽ ነው? በቃ እኮ ምናልባት ረስተሽኝም ሊሆን ይችላል። Even አንዳንድ ጊዜ እኮ እንደ በደልሽኝ የራሱ ላታውቂው ትችያለሽ። እኔ በልቤ ቂም ይዤ እቺ ልጅማ ቆይ እያልኩ አንቺ እንዳጠፋሽም ላታውቂ ትችያለሽ። መተሽ ሰላም ምናምን ስትይኝ ደግሞ ሰላም ትለኛለች እቺ አስመሳይ፣ ቆይ ቀኗን ትጠብቅ እያልኩኝ ይቀመጣሉ። ዞሮ ዞሮ ቂም ማለት፣ ጥላቻ ማለት ለራስ መርዝ እየጠጡ ሌላውን ሰው ይጎዳል ብሎ እንደመጠበቅ ያለ ሞኝነት ነው። ሞኝነት ነው። መተውን የመሰለ፣ ይቅር ማለትን የመሰለ ነገር የለም። ቻርጅ።